እምብርቱን ቆርጦ ለመውሰድ ነው እየተፈለገ ያለው። ማስተር ፕላኑ በነገራችን ላይ የኦሮሚያን መኖር የማይፈልጉ፣ የኦሮሞን ሕዝብ አንድነትና ብሔራዊ ጥቅም የሚፈታተኑ ኃይሎች ለረጅም ጊዜ ሲሰሩበት የነበረው የሞከሩት ነው። ማስተር ፕላኑ ሙሉ በሙሉ ኦሮሚያን በምዕራብና በምስራቅ ለማቆራረጥ፣ ፊንፊኔን ደግሞ እንደ አንድ ራሱ ክልል ለማውጣት ተሞክሮ ነው። ያም 5000 ወጣቶችን ገብረንበት ያስቆምነው ጉዳይ ነው። ስለዚህ በፊንፊኔ ጉዳይ ላይ serious ኦሮሞ serious መሆኑን፣ ወጥ አንድነት፣ የጠነከረ አንድነት ያለበት መሆኑን፣ ስለዚህ ፊንፊኔ ኦሮሚያ ነች፣ ኦሮሚያ ፊንፊኔ ነች ለኛ።
የፊንፊኔና የፌዴራሊዝም ጉዳይ የኦሮሞ ሕዝብ የትግል መሰረት ናቸው ብሏል ጀዋር መሐመድ።
ፌዴራሊዝም ራስን በራስ ማስተዳደር፣ ራሳችን ቋንቋ መማርና መጠቀም፣ ፊንፊኔ ዋና ከተማችን መሆን፣ የአንድነትና የማንነት ጥያቄ፣ እነዚህ የትግላችን cornerstone የነበሩ ላለፉት 50 ዓመታት፣ ወደፊትም ቢሆን ፈቀቅ የማንልላቸው ጉዳዮች ናቸው። እና አንዳንዴ ከጊዜው ሁኔታ የ tone ኑን ወረድ ከፍ የማድረግ ጉዳይ ሊኖር ይችላል። ከዛ ባለፈ ግን መቼም ቢሆን ከአእምሯችን የማይወጣና ከህዝባችን አእምሮ የማይወጣ የፊንፊኔ ጉዳይ በጣም በጣም unifying ብቻ ሳይሆን ኦቦራ ላይ ያለ ወጣት፣ ሞያሌ ላይ ያለ ወጣት፣ ጊምቢ ላይ ያለ ወጣት፣ ከሚሴ ላይ ያለ ወጣት በአንድ ድምጽ የሚናገረው ጉዳይ ካለ የፊንፊኔ ጉዳይ ነው። እና ፊንፊኔ ለኦሮሚያ የህልውና ጉዳይ፣ የአንድነታችን ተምሳሌት ስለሆነች እንደዚህ በቀላሉ የሚታይ ጉዳይ አይደለም።
ፊንፊኔ የፌዴራል መንግስት መቀመጫ እንደመሆኗ የራሷ የሆነ ባህሪ እንዳላትም አክሏል።
የራሷ ባህሪ ያላት፣ ከሌሎች ከተማ ለየት ያለ ከተማ እንደመሆኗ፣ የፌዴራል መንግስቱ መቀመጫ እንደመሆኗ special attention የሚያስፈልጋት ከተማ መሆኗን መገንዘብ አስፈላጊ ነው። ያንን ግን ከልክ በላይ ለጥጦ በጣም ጸረ ኦሮሞ የሆነና የኦሮሚያን ዋና ከተማነት ሊክድ የሚዳዳው አይነት አካሄድ ደግሞ ለከተማዋም ጠቃሚ አይመስለኝም።
በተያያዘ ዜና በፊንፊኔ ከተማ ዜጎች ያለ ገደብ የሚስተናገዱባት ለማድረግ በከተማ አስተዳደሩ የተጀመረው ስራ ተጠናክሮ እንዲቀጥል ኦኤምኤን ያነጋገራቸው ነዋሪዎች ገለጹ። ምክትል ከንቲባ ታከለ